ዳዬስ?
የለም። ምን ሆነሽ ነው የምታለከልኪው?
እሱን ተውና የት እንዳለ ንገረኝ።
መኪናውን አቁሞ ሄዷል ወደ ቤት።
ቆይና ምን ማድረግሽ ነው? እንደዚህ ይደረጋል እንዴ? እንደዚህ አይደረግም እኮ። ቁም ነገር እኮ ይዘን ቁም ነገር እያወራን ነበር።
የፈለገ ቁም ነገር ቢሆን ከዚህ ከያዝኩት ነገር አይበልጥም።
እስኪ አምጪው።
ቆይ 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 ቆይ፣ ተረጋጋ። ዝም ብሎ የመጣ ውጤት አለ፣ ዋጋ ተከፍሎበታል። ስለዚህማ አንተም ዋጋ ትከፍልበታለህ።
እኮ እሺ፣ መጀመሪያ ሊያዋ
ግን ካየው በኋላ ማፋፈር አይቻልም።
ችግር የለውም። እሺ። እንዴ ሊናዬ፣ አንደኛ ወጣሽ?
ለዚያውም ከሴክሽኗ። እንዲሁም የተሰጠኝን ሽልማት ከአንተ ጋር ካልሆነ አልከፍቶም ብዬ ይዤ መጣ።
ወይኔ ምን አለበት ዛሬ አብሬሽ ብሄድኩ ኖሮ።
እንዴ ስራ አለብኝ ብለህ እንዴ ሄድከው?
እሱማ አዎ፣ ግን እንደዚህ አንደኛ እንደምትወጪ አላወቅኩም ነበረ። አስበሽዋል? የሊና አባት ሄኖክ ተብሎ ሲጠራ ምን አይነት ኩራት እንደሚሰማኝ። ቆይ ግን ብቻሽን መሄድ አልደበረሽማ?
እሱማ ደብሮኛል፣ ግን ሁሉም ተማሪዎች ከእናታቸው ጋርና ከአባታቸው ጋር ነው የመጡት። እኔ ግን ብቻዬን ነበርኩ።
በቃሽ፣ በሚቀጥለው ዓመት ግን አብሬሽ እሄዳለሁ። እሺ?
ሁሌ እንደዚህ ነው የምትለው። በቀጣይ ዓመት ደግሞ ሌላ ተአምር ይፈጠራል።
ይኸው ቃል እገባልሻለሁ። የሚቀጥለው ዓመት ግን አብሬሽ እሄዳለሁ።
ማርያምን
ማርያምን።
አንተ ምን አባ ሆነህ ነው ማታ የተቀየስከው?
ምን በቃ ይህን ሰሞን ሼባው hard mood እያራመደ ነው። በጊዜ ልግባ ብዬ ነው።
እና ስትሄድ ሄጃለሁ ብላ አትናገርም?
አሪፍ mood ላይ ስለነበርክ እንዳልከነ ተብዬ ነዋ።
እሺ አሁን ይሄን ቶሎ ሽጠውና ለደላላ ቀሪ ገንዘብ ውስጥ።
ከየት አመጣኸው? በእናትህ።
ከችኳ ተቀብያት ነው።
ከማ ከኤረን? ይቺ አሜሪካ ላም ዝም ብላ ትታለባለች አይደል?
አሁን ግን የአሜሪካ ላምነቷ ሊቀር ነው።
እንዴ ለምን?
አይ የመጨረሻዬ ነው ምናምን ስትል ነበረ። የሆነ ዘዴ ፈልጌ ካልተፋቷት በስተቀር ምንም አትጠቅመኝም። በቃ ከዚህ በኋላ አልፈልጋትም።
ግን እኮ ተጨማሪ ገንዘብ ያስፈልገናል።
ለሱ ችግር የለውም፣ መላ አይጠፋም። መጣሁ።
እሺ አሁን ሽልማቴን አታረሳሳኝ።
ችግር የለውም። የፈለግሽውን ነገር ነው የምገዛልሽ። ይኸውልሽ ከፈለግሽ እንደውም የአንበሳ ጭራ ቆርጣ አምጣልኝ በይኝ፣ የፈለግሽውን ነገር አመጣልሻለሁ።
በቃ የአንበሳ ጭራ ቆርጣ አምጣልኝ።
ምን አንቺ አልሞት አልኩሽ እንዴ? እ ቆየሁብሽ መሰለኝ። አንቺማ አቅም ቢኖርሽ በእርግጠኝነት ትገይኛለሽ።
እንዴ እራስህ አይደለ እንዴ የፈለግሽውን እዘዥኝ አመጣልሻለሁ ያልከኝ? እሺ በቃ ልቀይርልህ።
በአሁን እንደሱ ይሻላል።
ሌላ ሌላ ሌላ፣ አዎ ዱባይ ውሰደኝ።
ዱባይ? አንቺ ልጅ ሳላቆ TikToker ሆነሻል።
እንዴት?
እንዴት? እነሱ ናቸዋ በሳምንት 2 ቀን 3 ቀን እየተዝናኑ ዱባይን ዱባይ ተራ ያስመሰሏት እኮ። ይኸውልሽ እኔ አንድ ተራ የላዳ ሹፌር ነኝ። ወይ ጉድ! ይኸውልሽ እንደውም ዱባይ ውሰደኝ ከምትይኝ ይሄ መጀመሪያ ላይ ቃል የገባሁልሽ የአንበሳ ጭራ ባመጣልሽ ይቀለኛል። አሁን አቅሜን ባማከለ መልኩ ደስ ያለሽ ስጦታ ጠይቂ።
እሺ ይሄ ግን የመጨረሻ ነው። ምንም ሰበብ አያስፈልግም።
እሺ ምንድን ነው?
Pink scarf እና ኮፍያ ግዛልኝ።
Pink scarf እና ኮፍያ?
አዎ እሱንም አልችልም ልትለኝ ነው?
አረ ችግር የለውም፣ እሱማ ቀላል ነው። ነገ እገዛልሻለሁ።
እሺ የኔ አባት ውድድ እኮ ነው ማድረግ።
እኔም በጣም ነው የምወድሽ። አሁን ተነሽ፣ እጅሽን ታጠቢና ምሳ አቅርበሽ ምሳ እንብላ።
እሺ።
ሰላም ነሽ?
እንዴት ነህ?
ምንድን ነው እንደዚህ የጠፋሽው? ሰሞኑን በዚህ ስታልፊም አላገኘሁሽም።
አዎ class ስላልነበረኝ ነው።
እና class ከሌለሽ እኛ ትዝ አንልሽም? ነገስ class አለሽ?
አዎ በዚህ ሳምንት ፈተና ነው።
በጣም አሪፍ። ፈተና ስጨርሺ ደውዬ አገኝሻለሁ። እሺ? ይመችሻል አይደል? አንቺ ምን ሆነሽ ነው እንደዚህ ተኮሳተሽ የምታልፊው? ከሴት ጋር ስላየሽኝ ቀንተሽ ነው አይደል? ኧረ እባክሽ ስቀልድ ነው። በእናትሽ ቆም ብለሽ አውሪ። ለማንኛውም እንተዋወቅ፣ ያሬድ እባላለሁ። አሃ ላታመልጭኝ አታሯሩጭኝ አለ አንበሳ ለሚዳቆ። አንቺ ሚዳቆ ጋማሽን ይዤ ስጨፍርብሽ ታይኛለሽ።
አዎ እማዬ፣ እኔ በጣም ሰላም ነኝ። እናንተ ደህና ናችሁ? ምንም የሚያስጨንቅ ነገር እኮ የለም። እኔ ሰላም ነኝ እያልኩሽ አይደል እንዴማ? አዎ ባይሆን ለአባዬ ንገሪው፣ እኔ በጣም ሰላም እንደሆንኩ ንገሪው። ደግሞ መድኃኒቱን በጊዜ እንዲወስድ ንገሪው። እሺ እሺ እናቴ፣ ምንም አትጨነቂ። እሺ እሺ። አሜን አሜን እናቴ። ቻው።
ሊና፣ አንቺ ሊና፣ ሊና ተነሺ።
አባዬ ትንሽ ብቻ ልተኛ።
ምንድነው ትንሽ ተኛ ማለት? እባክሽ ተነሺ።
አባዬ ትምህርት እኮ የለኝም። ትንሽ ብቻ እኮ ነው።
ኦ ስራ ከመሄዴ በፊት ፀጉርሽን ማጠብ አለብኝ። እንዲሁ ሌሊቱን ሙሉ ስታኪ ነው ያደርሽው። ዳቦ ገዝቼ እስክመጣ ድረስ ተነስተሽ ጠብቂ።
እሺ እነሳለሁ።
በይ ቶሎ በይ። እንዴት አደርሽ?
እንዴት አደርክ? ሰላም ነው?
ትናንትና በጣም ይቅርታ ወሬያችንን ሳንጨርስ ያቺ ከውካዋ መታ አቋረጠችን አይደለ?
ኧረ ችግር የለም።
እንዴት ነው ታዲያ ግቢው ለመድሽው?
ያው ምንም አይልም።
አይዞሽ ቶሎ መልመድ ነው። ጊዜ ሳገኝ ደግሞ አላምድሻለሁ።
ኧረ እባክህ አንተ ጊዜ እስክታገኝ እኔ ለምጄ ብጠብቅስ?
እንገርበዋለና።
ኧረ ይሻላል።
አይሻልም ብለሽ ነው? ዋናው ጤና ነው። ምን ችግር አለው?
እሱስ ልክ ብለሃል። በል ሰላም ዋል።
እንዴ አንቺ ሊና እስካሁን አልተነሳሽም?
ኧረ አባዬ ትንሽ ብቻ ልተኛ።
ሂጂ አትቅበጪ፣ ተነሺ። እኔ ቁርስ እስካዘጋጅ ድረስ ይሄን አልጋ አንጥፊ። በይ ፍጠኚ። ቀበጥ።
ዛሬ እኮ በህልሜ እማዬን አየኋት።
ምን ስታደርግ?
Pink ኡን scarf እና ኮፍያ ስትገዛልኝ።
ህልም ህልም በይ። ቅዠት ነው። ቀኑን ሙሉ ስታስቢው ስለዋልሽ ነው።
አባዬ ዛሬ ስጦታውን ታመጣልኛለህ አይደል?
ይመስለኛል።
ይመስለኛል ሳይሆን ዛሬም የግዴታ ማምጣት አለብህ።
እሺ በይ አሁን ቶሎ ቶሎ በይና ማበጠሪያ ይዘሽ ውጪ፣ ፀጉርሽን አጥብልሻለሁ። ያሽ ቶሎ በይ እሺ። ሊና፣ አንቺ ሊና ነይ እንጂ።
ወይ አባዬ አሁን በጠዋት አጥበኸኝ ብርድ ልታስመታኝ ነው እንዴ? ምን አለበት አሁን ማታ ብታጥበኝ ኖሮ።
ቆይ ማታ ብርድ የለም?
ቢኖርም አጥበኸኝ ከዛም በኋላ እኔ እጥፍጥፍ ብዬ ለጥል ነበር።
ወሬሽን አታብዢ። ነይ ቁጭ በይ አሁን። ነይ።
አይ ይቅርብኝ።
ለምን?
አልወድም።
ከዚህ በፊት ጫት ቅመሽ ታውቂያለሽ?
አላውቅም።
ታዲያ ቀምሰሽ የማታውቂውን ነገር ነው እንዴ አልወድም የምትይው?
አይ ቢሆንም ይቅርብኝ።
ያዥ።
ተው በእናትህ።
ያዥ።
ይመራል።
ያዥ፣ ጠጭበት። ከዚህ በኋላ ያዥ።
ስሚኝ፣ ፀጉርሽ ሲደርቅ ቅባት ተቀቢና አስይዢው። እኔ ስመጣ እሰራልሻለሁ ማታ። እሺ?
ሶስት ቦታ?
እና ስንት ቦታ ይሁንልሽ ነው ወይንስ ቁጥርጥር ይሁንልሽ?
ኧረ ዳዬ ፀጉሬ በጣም እየተጎዳ ነው። ወይ ለምን ፀጉር ቤት አታሰራኝ?
ስንት ነው ፀጉር ቤት?
150 ብቻ።
150? 150 ብር የምከፍለው አመቱን ሙሉ እየተመላለሱ እንዲያሰሩሽ ነው?
ኧረ አይደለም፣ ለአንድ ጊዜ ነው።
አንቺ ቀልደኛ ነሽ እናቴ።
እንዴ እና አታሰራኝም?
እሺ አሰራሻለሁ፣ ግን አመቱን ሙሉ የማትፈቺ ከሆነ ነው የማሰራሽ።
ልታቀምለኝ ነው እንዴ?
የኔ ኪስ ከሚቀምል የአንቺ ፀጉር ቢቀምል ይሻለኛል። እሺ ቀልደኛ። ለማንኛውም ምሳ ከመጣው መጣሁ፣ ካልመጣው ግን ቤት ያለውን ወጥ አሙቀሽ ብይ። እሺ?
እሺ፣ ግን ስጦታዬ እንዳትረሳ።
ወሬኛ። ቻው።
ሚጣዬ እንዴት ነሽ?
ሚጣ አለም ስሜ ሊና ነው።
እሺ ሊናዬ፣ ፀጉርሽ የሚሰራሽ ሰው የለም እንዴ?
አለ፣ ግን ለእኔ ጊዜ የለውም።
ታዲያ እኔ ልስራሽ?
ደስ ይለኛል።
የቆንጆ አድርጌ ነው የሰራሁሽ።
አመሰግናለሁ። ግን እኮ ስምሽን አልነገርሽኝም።
ማለት?
ተማሪ ነሽ?
አይ አይደለሁም።
እሺ ምንድን ነው የምትሰሪው?
ለጊዜው ስራ የለኝም። አንቺ ስንተኛ ክፍል ነሽ?
ወደ አምስተኛ አንደኛ ወጥቼ አልፌያለሁ።
ጎበዝ ልጅ፣ በርትተሽ ተማሪ እሺ። ደግሞ በርትተሽ ከተማርሽ አባቷን የምታኮራ ጎበዝ ልጅ ትሆኛለሽ። በዛ ላይ ጥሩ አባት ስላለሽ ጎበዝ ለመሆን የሚያግድሽ ምንም ነገር የለም።
ዳዬ እኮ አባት ያለው ወንድሜ ነው።
ምን የምርሽ ነው?
አዎ፣ እንደውም ብዙ ሰዎች አባቴ ነው የሚመስላቸው።
እኔም አባትሽ እንደሆነ ነበር የማስበው። ደግሞ እዚህ ቤትም ስገባ ደላላው አባትና ልጅ እንደሆናችሁ ነግሮኝ ነበር።
ደላላ ምንሽ ነው? ደላላ እኮ ብር የሚያስገኛቸው ከመሰላቸው እኔን እናት፣ ዳዬን ደግሞ ልጅ ነው የሚሉት።
ወይ አንቺ ልጅ! እና ወላጆቻችሁ የት ሄደው ነው?
የነማ?
ያንቺና የወንድምሽ ነው?
እነሱማ ሞተዋል።
ውይ በጣም ነው የማዝነው።
ብዙም አትዘኝ፣ ከሞቱ ቆይተዋል። እኛም ተጽናንተናል።
እንዴት አመሻችሁ? እንዴ እማዬ እዚህ ነሽ እንዴ?
እንዴ ቤቷ ሄደ አታት ነበር እንዴ?
ማለት?
አይ ማለቴ አነጋገርህ የሆነ ቦታ ፈልገ አታት የመጣ ነው የምመስለው።
አንቺ ስርዓት አይኖርሽም እንዴ? እንዴ ምንድን ነው የምትናገሪው? ይልቅ ማዬ እንዴት ነሽ?
አለሁልህ። እንዴት አመሸህ?
ስጦታዬን አመጣልኝ።
ተረጋጊያ። መጀመሪያ እራታችንን እንብላ።
በቃ አንተ ከመጣላት እኔ ልሂድ አይደል?
እንዴ ቆይ እንጂ እራት በልተሽ ትሄጃለሽ።
አይ ገብቼ የምሰራው ስራ አለኝ።
እኔ ስመጣ ነው እንዴ ስራሽ ትዝ የሚልሽ?
ቅድም እኮ ሊና ብቻዋን ትሆናለች ብዬ ነው።
Daddy በቃ አታስጨንቃት።
ካልሽ እንግዲህ ምን አደርጋለሁ፣ በር ድረስ ላስወጣሽ።
እሺ ቻው የኔ ቆንጆ።
እባክህ ጠጣጠጣ አድርግና ቶሎ እንውጣ ዛሬ።
ምነው ዛሬ በጊዜ?
የሌለ ደክሞኛል እባክህ።
ውሎሽ አድካሚ ነበር ማለት ነው።
ቀላል ስማ አንተ፣ ሴቶቹ ጋር ጠፋ የተባለ ነገር አሁንም አለ።
ዝም ብሎ ይጠፋል እንዴ? እናንተ ናችሁ እንጂ እንደደረሰ እየቀጠፋችሁት።
ኧረ እባክህ እንደ ጲላጦስ ራስን ከደሙ ንጹህ ማድረግ ነው።
አዎ አንድ ቀን ደርሶኝ አያውቅም።
እባክህ እኔም አሁን ዛሬ ለሁለተኛ ጊዜ ነው ሳገኝ።
አትፎግረ።
የእውነት የምሬን እኮ ነው።
ሄራንም አልነበረችም።
እንዴት?
እኔ እንጃ። እንግዲህ ሳይክል በመንዳትና ከባድ ዕቃ በማንሳት ይጠፋል የሚባለው ሳይንስ እውነት ነው ማለት ነው። ትቆያለህ መሰለኝ። እኔ ልሂድ።
አዎ፣ ሰው እጠብቃለሁ።
አሁንስ እኔም በማታ ቀጥሬ የማገኛትን chick ነው የናፈቅኩት።
እንደኔ በማታ ለማግኘት የሴቶችን እድሜ ከፍ ማድረግ ነው።
እንዳንተ ማለት ነው።
አሁና።
እሺ እንግዲህ እስኪ አስብበታለሁ። እሺ ጨርስና ነው ሜሉ።
እሺ፣ ቻው።
ስለ ሁሉም ነገር አመሰግናለሁ።
ለምን?
ልጄን ስለጠበቅሽልኝ።
ልጄ?
አዎ ልጄ። ምን ነው?
አይ ቅድም ሊና ወንድሜ ነው ብላኝ ነበር።
ለአንቺም እንደዛ አለችሽ? ለማንኛውም ለእንጀራ እናትነት አጭታሻለች ማለት ነው።
አልገባኝም።
ትንሽ ቆይቶ ይገባሻል። Anyways ልጄ ናት። By the way እኛ ማላመድ ሲኖርብን አንቺ እያላመድሽን ስለሆነ በእኔም በልጄም ስም በጣም ነው የማመሰግነው። ብድር መላሽ አድርገኝ።
መች ይቀርልሃል። ያው ለከተማው አዲስ ስለሆንኩኝ አንዳንድ ቦታ ይዘኸኝ ትሄዳለህ።
አንቺ ተዘጋጅተሽ እየጠበቅሽኝ ነበር እንዴ?
ኧረ አይደለም፣ ያው።
አረ ችግር የለውም ስቀልድሽ ነው። ለማንኛውም ምንም ነገር ከፈለግሽ እኔ ያለሁኝ። ስልኬን ያዥው። ለማንኛውም 09 11። ደግሞ ምን ሆንኩ ልትይ ነው?
ስጦታዬስ?
ረስቼው። ለምንድን ነው ለማይ ወንድሜን ያልሻት?
አታስቀይስ። ስጦታዬስ?
አንቺ ደግሞ ምን አለበት እስኪ እንደ ልጅ ብትሸወጂ። በቃ ረስቼው ነው።
ለአንተ ቲሸርት ለመግዛት ቢሆንም አትረሳማ።
ኧረ በእናትሽ ይሄን ያህል አታካብጂ እንዴ። በቃ በመንገድ ሳልፍ አየሁትና ወደድኩት፣ ገዛሁት። ከወደድሽው ውሰጂው ከፈለግሽ። ራሳት ወዴት ነው?
በቃ።
ጠግበሻል ማለት ነው። ለጥጋበኛ ደግሞ እራቱ ቁርሱ ነው ይባላል። ወይ ጥጋብ! ሊኖ፣ የኔ ፍቅር ቁርስ አዘጋጅቻለሁ። እሺ ስትነሺ ብይ። ጠረጴዛ ላይ ብር አስቀምጫለሁ። ዳቦ ገዝተሽ በደንብ አድርገሽ ቁርስሽን ብይ። ሰምተሽኛል አይደል?
አዎ ሰምቻለሁ።
እሺ የኔ ፍቅር ቻው።
ምን ነው ዛሬ ፈዛል? ምን ሆነህ ነው?
አይገርምም? ቅድም የሆነ customer ምን አለኝ መሰለ? ልጅህን በጣም ትወዳታለህ ወይ አለኝ፣ ፎቶዋን አይቶት። አዎ በጣም ነው የምወዳት ስለው ምን ያህል አለኝ። እስከ መሞት ድረስ አልኩት። ከዛ ምን እንዳለኝ ታውቃለህ? ልጅህን ውድ ልብስ ስለገዛህላትና ትልቅ ትምህርት ቤት ስላስተማርካት ትወዳታለህ ማለት አይደለም። ለልጅህ ትልቁ ነገር ጊዜ መስጠትና አብረሃት ጊዜ ማሳለፍ ነው አለኝ። በጣም ነው የገረመኝ። እኔ ባላየሁበት angle ነበር ነገሮችን ያየውና በጣም ተገረምኩ።
ሊና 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 የኔ ቆንጆ፣ ይችን የመሰለች ቆንጆ ከየት አገኘሻት?
እኔ አይደለሁም ያገኘኋት፣ አባዬ ነው።
የእንጀራ እናቴ ነች እያልሽኝ ነው?
እየቀለድኩ አይደለም። ካላመንከኝ ደግሞ ዳዬን ሄደህ ጠይቀው።
ዳዬ፣ አንቺ የምርሽን ነው እንዴ?
የአራድዬ ልጅ በቃ ተቀድመሻል። ፍቺ እሺ። የራስ ቅቤ አይበላም።
ተምች ተምች የሆነች ልጅ እንደው አንተ፣ እኔም ግን የምሯን ነው እንዴ?
እኔ ምን አውቃለሁ፣ ግን በማታ ከሱ ቤት ስትወጣ ያየኋት መሰለኝ።
እናንተ እንድታምን የግድ ማደር አለባት።
ማለት አልገባኝም።
እሺ በቃ እሺ ተወው በቃ።
ዛሬ ምንም ስራ ሳንሰራ ሰዓቱ ሄደ።
አየሩ ተመቷል ዛሬ እባክህ።
Customer ደወለ መሰለኝ።
ኧረ እባክህ።
ሀሎ።
Hello፣ ሄኒ እንዴት ነህ?
አሎ፣ ማን ልበል?
አንድ መክፈል ያለብህ ውለታ አለ፣ እሱን ላስታውስ ብዬ ነው።
ውለታሽን መድኃኒዓለም ይክፈልሽ። እኔ በምን አቅሜ እከፍልሻለሁ? ከየት ነው? ማንሽ?
እባክህ ማሂ ነኝ፣ አላወከኝም? ጎረቤትህ።
ኦ ልጄን የጠበቅሽልኝ። ታዲያ ዛሬ ምን እግር ማን ነው? ምን ስልክ ጣለሽ?
ነፃ ከሆንክ አንዳንድ ቦታዎች እንድትወስደኝ ብዬ ነው።
አንቺ ልጅህን ጠበቅኩልህ ብለሽ እንደዚህ አይነት ጥያቄ ስጠይቅኝ ግን ትንሽ አይደብርሽም?
ኧረ እኔ እንደሱ አስቤ አይደለም። ያው ለከተማው አዲስ ስለሆንኩኝ ማውቀው አንተን ብቻ ነው ብዬ ነው።
ስቀልድ ነው። የት ነሽ?
ይተው ይቅርብኝ።
አይዞሽ ይለመዳል። እሺ ሁሉም ነገር በሂደት ቀስ እየተባለ ትለምጂዋለሽ። እኔ የምልሽ የጠየቁሽን ገንዘብ አገኘሽ እንዴ? ምን የጠየኩሽ ይሄን ያህል ትልቅ ገንዘብ ሆኖ ነው? እንደውም ተይው በቃ።
አይ እንደሱ እኮ አይደለም። ትንሽ ጊዜ ስጠኝና እመጣለሁ።
አይ በቃ ተይው አልኩሽ እኮ። እኔ እኮ ይሄንን የማደርገው ለወደፊት ህይወታችን ብዬ ነበር።
ይገባኛል።
አይገባሽም። ቢገባሽማ ኖሮ ይሄን ሁሉ ነገር የጠየኩሽን ለማድረግ ይሄን ሁሉ ምክንያት አልደረድርልኝም ነበር። በቃ ተይው፣ እንደውም ተይው በቃ እንደውም አልፈልገውም።
እሺ በጣም
አይ አልፈልገውም። በቃ ተይው ተይው።
አንድ ሳምንት ብቻ ስጠኝና እመጣለሁ። እሺ በለኛ። አንድ ሳምንት ጊዜ ብቻ። አንድ ሳምንት።
መቼም ቋሚ ጠባቂ ለመሆን ነው እንጂ እንደዚህ ያለፋሽኝ አንድ ቀን ስለጠበቅሻት ብቻ አይመስለኝም።
አረ ችግር የለውም። ሁሌም አብሬያት እቆያለሁ። ግን ሁሌ እንደዚህ እያመሸህ ነው የምትገባው?
አረ አይደለም፣ አልፎ አልፎ ነው። ያው አንዳንዴ ቀን ቀን ስራ ስለማይኖር ማታ ላይ አንድ ሁለት ስራ ከመጣ የቀኑን ለማካካስ አመሻለሁ። ምን ነው ቋሚ ጠባቂ እንዳላረግሽ ፈራሽ እንዴ?
አረ በጭራሽ። እንደውም እንዳይደብረኝ አብሬያት ብቆይ ደስ ይለኛል።
እንደዛ ከሆነማ የማታውን ስራ አጧጥፎ በይና።
ትችላለህ። በእኔ በኩል ችግር የለውም። ግን የሊና እናት የት ናት? ምን ነው ማየውን ጥያቄ ጠየቅኩ እንዴ?
ሞታለች።
I'm sorry በጣም።
ሊናን ለእኔ ስጦታ ሰጥታኝ እሷ ሞተች።
ማለት?
ሊናን የወለደቻት ቀን የሞተችው። በጣም ነበር ማፈቅራት። ከእሷ ተለይቼ ለአንድ ደቂቃ መኖር የምችል አይመስለኝም ነበረ። ህይወቴን በሙሉ ለእሷ እንደኖርኩ ቁጠሪው። ግን ምን ዋጋ አለው? ፈጣሪ የፈለግኩትን ነገር ቀማኝ። እኔም ከዛ በኋላ ሁሉም ነገር ጨልሞብኝ ራሴን ለማጥፋት ሁሉ አስብ ነበረ። ግን ደግሞ እዚህ ጋር የኔን መኖር የሚፈልግ ሌላ ሰው አለ። ልጄ የኔን መኖር ትፈልጋለች። ለእሷ ስለ ግድ መኖር ጀመርኩኝ። ግን ሊናዬንም እንዳላጣ ትፈራለሁ። አንድ ቀን እንኳን እንደ አባት አብሬያት ጥሩ ጊዜ አሳልፌ አላቅም። የሚገርምሽ ልደቷን እንኳን አክብሬላት አላቅም። ምክንያቱም የሚወዱትን ነገር ሲንከባከቡት እንደሚያጡት በሕይወቴ ስለደረሰብኝ ነው። አይ ሊናዬ ሁሌም ትጠይቀኛለች። አባዬ ለምንድን ነው መጫወቻ ቦታ የማትወስደኝ? ለምንድን ነው ልደቴን የማታከብርልኝ? ትለኛለች። ግን ያው እኔ በውስጥ ያለውን ነገር አምቄ እያስመሰልኩ ፈገግ እያልኩ ከእሷ ጋር እኖራለሁ። እዚህ ምድር ላይ እሷ ብቻ ነች ያለችኝ። ለእሷ ብቻ ነው የምኖረው።
ደስ ይላል።
እኔን ብዙ አስለፈለፍሽኝ። እስኪ ስለ አንቺ ደግሞ ንገሪኝ፣ ማሂ ማን ናት?
ማሂ ብዙም ውስብስብ ልጅ አይደለችም፣ ግን ላመነችበት ዓላማ ጥግ ድረስ የምትሄድ ቆራጥ ሴት ናት። ባህር ዳር ነው ተወልጄ ያደግኩት።
እንደ ማንኛውም ኢትዮጵያዊ በ engineering ተመርቄያለሁ።
እንደ ማንኛውም ኢትዮጵያዊ በ engineering ተመርቀሽ እንደ ማንኛውም ኢትዮጵያዊ ኢንጂነር ስራ የለሽም።
በትክክል ተመልሷል። ለነገሩ engineering ተምሬ የጨረስኩት ለቤተሰቦቼ ስል ነው እንጂ እኔ ፈልጌው አልነበረም። ለዛ ነው engineering እያጠናሁኝ በጎን journalism አዲስ አበባ ዩኒቨርሲቲ የጨረስኩት። እና አሁንም ቢሆን ስራ እየፈለግኩ ያለሁት በ journalism ኡ ነው።
እውነትም ላመነችበት ድረስ እስከ ጥግ ድረስ የምትሄድ ጠንካራ ሴት።
ሂድ ሞዛዛ፣ እየቀለድክ ነው አይደል?
እውነቴን እኮ ነው፣ እየቀለድኩ አይደለም።
እሺ፣ አመሰግናለሁ።
በቃ እሺ እንሂድ ወይንስ እንዲሁ ተቀምጠሽ ገቢዬን ትከፊኛለሽ?
ስራ የለኝም እንጂ ብሰጥ ደስ ይለኝ ነበር፣ ግን እኔ የሚሰጠኝ ሰው እፈልጋለሁ።
እኮ ወይ ማመልከቻ አስገቢና ልስጥሻ።
በአንድ አፍ።
ግን ገንዘብ እንደሌለሽ የሚመሰክር ሶስት ያስፈልግሻል።
እሱን ችግር የለውም፣ ከፍዬም ቢሆን አመጣለሁ።
አሰራሩ ገብቶሻል። በይ እንሂድ።
ምን ብለህ ነው እዚህ ሰፈር የጣበስከው? እዚህ ሰፈር መጣበስ አልነበረብህም።
ልጅቷ እዚህ ሰፈር አልመሰለችኝም ነበር።
ማስኩን ሁሉ አስላጥከው። በቃ የማይሆን ስህተት ነው የሰራኸው።
ታዲያ ምን ይሻላል?
ላልተወሰነ ጊዜ ከዚህ ሰፈር መራቅ አለብሽ። እኔ ሁኔታውን አይቼ አጮህልሃለሁ። እሺ?
Peace። እሺ ግን
ይቀመጥ እንዳሸጠው ሁኔታውን አይተን ነገ ከነገ ወዲያ እንሸጠዋለን። እሺ?
Peace። እሺ በቃ።
ዛሬስ ሳትይዝ መጣ?
በእናትሽ ተይኝ፣ አትጨቅጭቂ፣ ለራሴ ደክሞኛል።
እንዴ ምን ስትሰራ ደክሟል?
ምን ሰርተህ? ስራ እሰራለሁ እንዴ የምውለው?
ቆይ ግን አንተ ስራ የምትሰራው ለማን ብለህ ነው?
ለአንቺ ለልጄ ነዋ።
አይመስለኝም።
እንዴት?
ነገ የራስህ ህልም ያለ ይመስለኛል። ሀብታም የመሆን ህልም።
ሀብታም መሆን ማን ይጠላል ብለሽ ነው? እኔ ግን ሀብታም ለመሆን አይደለም የምሰራው። እቺ ቆንጅየዋ ልጄ ምንም ነገር ሳይጎልባት እንድታድግ ስለምፈልግ ነው።
ቆይ እኔ ምንም የጎደለኝ ነገር የለም?
ምን ጎደለብኝ ልትይ ነው?
ቆይ ምን አለኝ? ስወለድ ጀምሮ እናት የለኝም። አባቴ ደግሞ ለእኔ ጊዜ ኖሮት አያውቅም። ቆይ መጫወታ ቦታ ወስደኸኝ አጫውተኝ ታውቃለህ? እሺ እሱን ተወውና ከእኔ ጋር ረጅም ጊዜ አሳልፈህ ታውቃለህ? ከእሑድ እስከ እሑድ ስራ ነው። ሰርተፍኬት ራሱ በምቀበልበት ቀን አብረኸኝ አልነበርክም። ሁሉም ከቤተሰቦቻቸው ጋር ነበሩ። እኔ ግን ብቻዬን ነበርኩ። እናቴስ እግዚአብሔር ጋር ሄዳ ነው። አንተ ግን እዚህ ሆነም የለህም። አሁንስ እናቴ ጋር መሄድ ናፈቀኝ።
ይኸውልሽ ኒናዬ፣ ምንም ያን የወለደቻት ቀን የሞተችው። በጣም ነበር የማፈቅራት። ከእሷ ተለይቼ ለአንድ ደቂቃ መኖር የምችል አይመስለኝም ነበረ። ህይወቴን በሙሉ ለእሷ እንደኖርኩ ቁጠሪው። ግን ምን ዋጋ አለው? ፈጣሪ የፈለግኩትን ነገር ቀማኝ።
ቆይ ምን አለ? ስወለድ ጀምሮ እናት የለኝም። አባቴ ደግሞ ለእኔ ጊዜ ኖሮት አያውቅም። ቆይ መጫወታ ቦታ ወስደኸኝ አጫውተኝ ታውቃለህ? እሺ እሱን ተወውና ከእኔ ጋር ረጅም ጊዜ አሳልፈህ ታውቃለህ? ከእሑድ እስከ እሑድ ስራ ነው። ሰርተፍኬት ራሱ በምቀበልበት ቀን አብረኸኝ አልነበርክም።
ልጅቷ ይህን ያህል የምትታወቅ ልጅ ናት እንዴ?
አዎ። እንዴት ልብ እንዳላልካት አላውቅም እንጂ እኔ ላይ እኮ አውራት ነበር።
እኔ እያለሁ?
አዎ፣ ብዙ ጊዜ በምንቀመጥበት በኩል እኮ ትመላለሳለች።
እና ምን ተሻለኝ በእናትህ?
ለአንድ ለ2 ወር ወይ ለ2 ዓመት ከዚህ አካባቢ መሰወር አለብህ።
እባክህ አልቀለድኩም። እኔ እኮ የምሬን ነው እያወራሁ ያለሁት።
እንግዲህ የራስህ ጉዳይ ነው።
አንተ የምሬን ነው እንዴ?
ኧረ እባክህ እየቀለድኩ ነው፣ እየቀለድኩ ነው። እባክህ ከልጅቷ ጋር ስለምንግባባ ብዙ ነገር አውርተናል። ነገ ስልኳን እንመልስላታለን። እሺ።
ግን እንዴት አመንካት? ልታስይዘን ቢሆንስ?
አይዞህ፣ እንደዛ አታድርገውም፣ አታስይዘንም። ልጅቷ ፎንቃ ስለገባላት እንደዚህ አታደርግም። እሺ። ግን እወቅ፣ በአንተ ምክንያት የማልፈልገው ነገር ውስጥ እየገባሁ።
ኧረ የማትፈልገው?
አዎ፣ ምን ነው ልጅቷ የተበላች ዕቁብ ነበረች። ይኸው እድሜ ለአንተ ልገርባት ነው።
መልካም መልካም ግረባ።
ምን አድርጎ ነው የታሰረው?
ሴት ደፍሮ ነው አሉ።
እንደዛ አይነት አመል አለበት እንዴ?
እኔ እስከማውቀው አልነበረውም።
ታዲያ ምን ሆኖ ነው? በእናትህ።
እኔም ግራ ገብቶኛል።
በቃ አየህ፣ ሴቷ ናት ማለት ነው።
ማለት?
አየህ፣ የዘንድሮ ሴቶች እራሳቸው ገፋፍተው ነው እንድደፍራቸው የሚያደርጉት።
አንተ እንዴት እንደዚህ አይነት ነገር ትናገራለህ? ሴት ልጅ አለች አይደለም እንዴ? እንዴት ነው እንደዚህ ዘለ ሰው ላይ የምትፈርደው? ልጁ ስህተት ሰርቷል። ለሰራው ስህተት ደግሞ በደንብ መቀጣት አለበት። ምን አይነት ነገር ነው የምትናገረው?
እሺ በቃ እደውልልሻለሁ።
ዛሬ እኮ class የለኝም። አብረን አንውልም?
አይ አንድ መጨረስ ያለብኝ ጉዳይ አለ። እሱን ቶሎ መጨረስ አለብኝ።
ግን እኮ ትናንት አብረን እንውላለን ብለኝ ነበረ።
አዎ፣ ይሄ ግን አስቸኳይ ጉዳይ ስለሆነ ይሄን ልጨርስና እደውልልሻለሁ።
እሺ፣ ስንት ሰዓት ትጨርሳለህ?
አላውቅም። እኔ እንደጨረስኩ ልደውልልሽ።
ቆይ ጉዳዩ ያን ያህል አስፈላጊ ነው?
አዎ።
ከኔ በላይ ወይ? እሺ አብረን እንሂድ።
አይሆንም። እኔ ስጨርስ እኔ ራሴ እደውልልሻለሁ።
ቆይ ምን አለበት?
አይሆንም አልኩሽ፣ አይሆንም። በቃ እኔ ስጨርስ ራሴ እደውልልሻለሁ። ሂጂ በቃ አሁን ሂጂ በቃ።
ታዬ ምን ነው?
ምን ነው?
አይ ምን አይ እንዴት መጣ?
እንዴት መጣህ ነው? ለምን መጣህ ነው?
መኪና ተበላሽቶብህ ነው?
መኪናዬ ካልተበላሸብኝ በዚህ ሰዓት መምጣት አልችልም እንዴ ቤቴ?
አረ ትችላለህ። ያው በዚህ ሰዓት መታ አታውቅም ብዬ ነው።
ይኸው አሁን አደረግኩታ።
ምን ተገኝቶ?
ልጄ ናፍቃኝ ከልጄ ጋር ጊዜ ለማሳለፍ።
የምር ነው? እኔ ደስ ሲል አባዬ።
በይ ቶሎ ቶሎ ቢና የሆነ ቦታ እንሄዳለን።
የት?
እኔ እንጃ፣ ለአንቺ የሚመጥንሽ አሪፍ ቦታ።
እሺ፣ ግን ጠግቤያለሁ።
አይ እንደዚህ የሚባል ነገር የለም። ብይ።
ጠግቤያለሁ።
አይቻልም አልኩሽ። ዝም ብለሽ ብይ።
Hello ሄኖክ።
አዎ ነኝ። ማን ልበል?
አይ እኔን እንኳን አታውቀኝም። ጋሽ ስዩም ነበር ስልክህን የሰጠኝ።
እሺ እኔ የት እንዴት ነሽ? ምን ልታዘዝ?
ደህና ነኝ። አንድ ከጉምሩክ የማወጣው እቃ ነበረኝ።
መቼ? አሁን?
አዎ። ምነው አትችልም?
አዎ። አይ ኧረ እችላለሁ። የት ነሽ?
እንዴ አባዬ ምን ሆኖ ነው የቆየው? ይሄን ሁላ ሰዓት ስልክ?
ሄሎ።
ሄሎ ማሂ፣ የት ነሽ?
የሆነ ቦታ CV ላስገባ እየሄድኩኝ ነበር።
ኦ፣ ትቆያለሽ እንዴ?
አይ ጨርሻለሁኝ። ምነው ችግር አለ እንዴ?
አረ ችግር የለም። ሊኑ ስወጣ ትንሽ አኩርፋ ስለነበረ እንዳይደብራት አብረሻት እንድትሆኝ ነበር።
እሺ ችግር የለውም እሄድላታለሁ።
እሺ፣ በጣም ነው የማመሰግነው። እሺ ቻው።
እሺ ሰላም አልቻው። ሊኑዬ የኔ ፍቅር እንዴት ነሽልኝ? የማንን ፎቶ እያየሽ ነው? እስኪ ወይኔ እናትሽ ነች። በጣም ነው የምታምረው። ለካ አንቺን በሰወተሽ ነው እንደዚህ ቆንጆ እየሆንሽ። ሊኑ ምንድነው ማይሆን ንግግር ተናገርኩ እንዴ?
አንድ ጥያቄ ልጠይቅሽ።
እሺ ጠይቂኝ።
እናቴ እኔ ስትወልድ እንደሞተች ዳዬ ነግሮሻል? ነግሮሻል። እኔ ስትወልድ ስለሞተች እኔን አይወደኝም።
ማነው እንደዚህ ያለሽ?
ማንም አላለኝም፣ ግን እውነታው እሱ ነው።
በጭራሽ አይደለም። ሄኒ ከምንም እና ከማንም በላይ አብልጦ ነው የሚወድሽ። እዚህ ምድር ላይ የሚኖረው ላንቺና ላንቺ ሲል ብቻ ነው።
አውቀሽ ነው። አይወደኝም። እኔን ማንም አይወደኝ። አባቴ ዘመድ የለው። የእናቴ እናት ግን እኔን እንደ እርግማን አድርጋ ነው የምቆጥረው።
ሊኑ ዛሬ ቆይ ምንድን ነው የምታወሪው? ቆይ ማን ያለሽ?
እራሷ አያቴ ቤት ሴት ስታወራ ሰምቻታለሁ።
በቃ በቃ አታልቅሽ። እኔ የምልሽ ለምን እኔና አንቺ ጓደኛሞች አንሆንም? ከዛን አንቺ ሲከፋሽ እኔ ጋር ትመጫለሽ፣ እኔ ደግሞ ሲከፋኝ አንቺ ጋር እመጣለሁ።
ከዛስ?
ከዛማ
እኔ ኩርኩራለሁ።
ሰላም ለዚህ ቤት። ቃሌን አክብራችሁ ስለጠበቃችሁኝ በጣም አመሰግናለሁ።
እሺ፣ እንደዚህ ስራ ፈትቼ ቁጭ እንዲል ያደረገኝ ነገር ምን ቢሆን ነው? እስኪ ንገሪኝ።
ቆይ እንጂ ተረጋጋ፣ ቢያንስ ልቀመጥ እንጂ። ዛሬ ፀሐዩ እንዴት እንደሚያቃጥል! ፀሐይዋ ከነ ልጇ ነው መሰለኝ የወጣችሁ። በስመ አብ።
ውሃ ላምጣልሽ?
አይ የኔ ቆንጆ አልፈልግም።
ንገሪና።
እንዴ መጀመሪያማ እናንተ ገምቱ። እንዴ አንድ ጊዜ እኮ ነው።
ሎተሪ ደረሰሽ?
አይደለም። እሺ አንተ ገምት። ገምታ።
እሺ ስራ አገኘሽ?
አንተ ሲያስጠላ። በምን አወቅ?
በዚህ ሰዓት ለአንቺ አንገብጋቢው ነገር ስራ ማግኘት ነው ብዬ ነው።
ሂድ ቡዳ ነህ። እሺ
በቃ ካወቅኩት አይቀር እኔም ልሂድ።
ቆይ እንጂ የት እንደገባሁ መች ነገርኩ?
ማታ ስመጣ ትነግሪኛለሽ። ስራ ትቼ ነው የመጣሁት።
ማታ እኮ ነው የምጀምረው።
ምኑ ስራውን?
ጉዳያችን የሚል ዕለታዊ ፕሮግራም ነው። ከ1 ሰዓት እስከ 3 ሰዓት።
እና ታዲያ አንቺ ስራ ምንድን ነው?
ረዳት አዘጋጅ ነኝ። በሳምንት አንድ ቀን ደግሞ ብቻዬን እገባለሁ።
ታዲያ እኮ በጣም ደስ የሚል አጋጣሚ ነው።
እሱማ አሪፍ እድል ነው፣ ግን ሊኑ
ለእሷ ከሆነ ችግር የለውም። ከዚህ በኋላ አላመሽም። ይልቅ የደስደስ ምሳ ጋብዥን።
እኔማ የምጋብዛችሁ ደሞዝ ሲደርስ ነው።
በቃ ችግር የለውም። እሺ ዛሬ እኔ ጋብዛችኋለሁ፣ ግን የደሞዝሽ ዕለት ትከፍያታለሽ።
እንዴ አሁን ከደቂቃዎቹ በፊት ስራ መሄድ አለብኝ እያልከን ነበር?
ዝም በይ እስኪ ደግሞ አቃጣሪ። ስራ ቦታ ሄጄ የማገኘውንና የማጣውን ገንዘብ እርዳታ አዘጋጁ ለደሞዟ ትከፍለኛለች። ተነሷ ውጣ፣ ልብስ ቀይር። አንቺን በዛው
ብቻ ነው።
ኧረ ስማች እኮ መጣችልህ።
እቺ ልጅ እንደውም ማላይበት ሀገር እንደው የት በእናትህ የሆነ ነገር በላትና መልስ።
ምን ልበላት?
በቃ የሆነ ነገር አድርገን ወደዚህ እንዳትመጣ አድርጋት።
ወይ ደግሞ ራሴ ልጠቃቀማት እንዴ?
ኧረ በእናትህ የሆነ ነገር ብለህ ገላግለኝ ብቻ ሂድ።
ቢስሽ።
እንዴ ሊኑ፣ ውጭ ደግሞ ምን ትሰሪያለሽ?
ቤት ብቻዬን መቀመጥ ፈርቼ ነው።
እንዴ እና ታዲያ ከቤት ውጭ ይሻላል?
አዎ ቢያንስ ውጭ መንገደኞች አሉ።
አይ እቺ ማይ እኮ ናት የማይለመድ ነገር አስለምዳ እንደዚህ የምትጫወትብሽ እንጂማ ድሮ ቤት አልነበር እንዴ ቁጭ ብለሽ የምትጠብቂኝ?
ቆይ መኪናስ?
መኪና የጋራጅ ነው። በይን እሺ አሁን እንግባ። እንቺ አያትሽ ናት። Hello በያት።
Hello።
Hello ሚጣ፣ እንዴት ነሽ?
ደህና ነኝ አያቴ፣ አንቺ እንዴት ነሽ?
ደህና ነኝ። እኔ የምለው አባትሽ አኩርፎ ቀረ ማለት ነው? ምንም ቢሆን እኮ ተዋልደናል፣ ለዛውም ህይወት የተካፈለበት መዋለድ። ለማንኛውም አሁን የደወልኩት ነገ ልደትሽ ስለሆነ እንኳን አደረሰሽ ለማለትና በዛውም የልጄን 11ኛ ሙት ዓመት ጸበል እንድትቀምሱ ለማስታወስ ነው። ለአባትሽም ንገሪው።
እሺ እነግረዋለሁ።
በይ በቃ ደህና ሁኚ። የሞተ ተጎዳ እንጂ እናንተማ ምን ትሆናላችሁ? ገፊ ሁላ።
ምን አለችሽ እንዴ? ምን ብላሽ ነው ፊትሽ እንደዚህ ሆነው? ምንድን ነው?
ምንም።
ምንም ትለኛለች እንዴ? ፊትሽ እኮ ተለዋውጧል። እሺ ቆይ ምን ፈልጋ ነው?
የእናቴ 11ኛ የሙት ዓመት ጸበል እንድንቀምስ።
ለእሱ ነው እንዴ? በሽ ነይ፣ የሚበላ ነገር ደርሷል። ዳቦ ገዝተሽ ነይ፣ ቶሎ በይ ፍጠኝ።
ነይ እስቲ አንቺ።
የት እየሄድሽ ነው?
ሱቅ ዳቦ ልገዛ።
ለእኔም በዛው ወተት ይዘሽልኝ ነያ። አመሰግናለሁ የኔ ቆንጆ።
እሱን ተወውና ወተቱን ጠጣ።
እሺ እጠጣለሁ። ቆይ።
ሲጋራውን ተወውና ወተቱን ጠጣ እያልኩ እኮ ነው።
ወይ አንቺ እንደው ምጥ የሆንሽ ልጅ፣ እንደው ምጥ ነሽ እኮ አንቺ። እሺ።
ሳትበላ ነው አይደለም የምታጨሰው? ለጤና እኮ ጥሩ አይደለም።
እየመከርሽ ነው? ቆይ ስንት ዓመትሽ ነው አንቺ? ለዚህ ነገር እኮ አልደረስሽም ገና።
ይሄ ነገር ማምለጫ ሆነ ማለት ነው።
የቱ ነገር?
አንቺ እኮ ልጅ ነሽ የሚለውን ነው።
ቆይ ግን ስንት ዓመትሽ ነው?
ለምን ፈለከው?
አወራርሽ ያሮጊት ሆነብኛ።
ስለ ሲጋራ መጥፎነት ለመናገር እድሜ ስንት መሆን አለበት?
ትንሽ መብሰል ነው የሚጠበቅብሽ። አሁን ግን ሳይሽ ከመብሰልም አልፈሽ እያረርሽ ነው።
ቆይ ይሄ ነገር ሙገሳ ነው ወይስ ስድብ?
እሱ እንግዲህ እንዳንቺ አመለካከት ይወሰናል። አሁን በአራራ ሰዓት መተሽ ሙድ አትያዥብኝ። በቃ ሂጂ።
ቆይ ሳትበላ ልትቅም ነው?
ኧረ በህግ አምላክ እንዴ! በቃ ሂጂ። እንዴ በገዛ እጄ ጠርቼ ስቃይ ውስጥ ልግባ እንዴ? ሂጂ በቃ።
እኔ ለራሴ ብዬ ነው።
በገዛ እጄ ጠርቼ እንዴ ስቃይ ውስጥ ልግባ እንዴ?
በቃ እኔ ወደ ስራ ልሂድ። ካመሸው ቴሌቪዥን እያየሽ ጠብቂኝ እሺ?
አይ ብቻዬን እፈራለሁ።
ከመቼ ጀምሮ እንዴ? እስከ 4 ሰዓት ሳመሽ ቁጭ ብለሽ አልነበር እንዴ የምትጠብቂኝ? ዛሬ ምን አዲስ ነገር ተገኝቶ ነው?
እሱ ድሮ ነው። አሁን ግን እፈራለሁ።
እና ቁልቁል ነው እንዴ የምታድጊው?
ቆይ ለምን ታመሻለህ? አንተ አምሽተህ የምትሰራው ስራ በእኛ ህይወት ላይ የሚያመጣው ለውጥ አለ? እስቲ ዛሬ ሳታመሽ ናና ጾማችንን እንደር።
ይኸውልሽ አንቺ ብዙ የማታውቂው ነገር አለ። ገና ልጅ ነሽ። ወደፊት ስታድጊ ሁሉም ነገር ይገባሻል።
ይህንን ለማወቅ ከሆነ የማድገው ማደግ አልፈልግም። ፀሐዬ ደመቀች ብርሃኗን ለኛ ማለት አዎ።
አንቺ ምንድን ነው ሰው መተኛት አይችልም እንዴ?
ነግቷል እኮ።
ስንት ሰዓት ሆኖ ነው?
1 ሰዓት።
እና አንቺ ታዲያ ከመቼ ጀምሮ በሰዓት መነሳት የጀመርሽው? አተኝም እንዴ?
ከዛሬ ጀምሮ።
ምክንያት?
ምክንያቱም ትልቅ ሰው ስለሆንኩ መለወጥ ስላለብኝ።
ይኸውልሽ መለወጥ ከፈለግሽ እኔ ልተኛና ከ2 ሰዓታት በኋላ መለወጥ ትችያለሽ። እሺ ልተኛበት።
ደግሞ በዛሬ ቀን መተኛት የለም።
ለምን ሲባል?
የልደቴ ቀን ስለሆነ።
እና
በልደቴ ቀን ደግሞ ማንም ሰው መተኛት የለበትም።
ነው? እሺ አልተኛም፣ ችግር የለውም።
ሌላ ደግሞ
ሌላ ደግሞ የሚባል ነገር የለም። በቃ እንዳተኛ ብለሽኛል፣ አልተኛም። ስራ መሄዳችንም ሳትይኝ ግን ቶሎ ብዬ ወደ ስራ ልሂድ።
ደመቀች።
ዛሬስ እንደተለመደው ልደትን አታከብርልኝም?
በአሁኑም አታከብርልኝም ማለት ምን ማለት ነው? እንደተለመደው ይከበርልሻል።
እንዴ እንደ ሁል ጊዜው እናቴ መቃብር ጋር ሄጄ ሻማ አብርቼ ላከብር?
አዎ፣ ምን ነው?
አልፈልግም።
ይሄ ደግሞ ምን ማለት ነው? ሲጀመር አንቺን ማን ፍቃድሽን ጠየቀሽ? እንደ ልጅ እያስገደድኩሽና እያዘዝኩሽ ነው።
ልጅ መሆኔ ትዝ የሚል ልታዘኝ ስትፈልግ ብቻ ነው።
ምን ማለት ነው ደግሞ? ይሄ?
ቆይ እንደ ልጅ ለምንድን ነው እኔ የምፈልገውን ነገር የማታደርግልኝ? አንተ ሁል ጊዜ የምፈልገው ብቻ ነው የሚሆነው። ቆይ እኔ ለምንድን ነው የማትወደኝ?
ምንድን ነው ያልሽው አንቺ?
ገፊ ስለሆንኩ ነው አይደለም የማትወደኝ?
ምን አይነት አማርኛ ነው የምታወሪው? ከየት ማን ሲል ሰምተሽ ነው?
አያቴ ነች።
አያቴ? ይኸውልዎት ወይዘሮ አረጋሽ፣ እኔ ልጄን እንዴት ማሳደግ እንዳለብኝ እርሱ አይነግሩኝም እንዴ? ጭራሽ ብለው ብለው ደውለው ልጄን ገፊ ብሎ ይሳደባሉ እንዴ? አይ አይ በቃ እንዴ፣ እኔ ልጄን ማንም ሰው እንዲናገርብኝ አልፈልግም። ከዚህ በኋላ እንደውም አጠገባችን እንዳይደርሱ ጨርሻለሁ። ቺ አንገቴን ስደፋ።
እኔ የምልሽ ለምን እኔና አንቺ ጓደኛሞች አንሆንም? ከዛን አንቺ ሲከፋሽ እኔ ጋር ትመጫለሽ፣ እኔ ደግሞ ሲከፋኝ አንቺ ጋር እመጣለሁ። ሊኑ ምን ሆነሽ ነው? አስደነገጥሽኝ እኮ።
ይቅርታ፣ ያው ጓደኛማቾች ስለሆንን አንድ ነገር ልነግርሽ ነው የመጣሁት።
እሺ ምንድን ነው?
ዛሬ እኮ የልደቴ ቀን ነው።
ኦ የኔ ውድ happy birthday። እሺ
አመሰግናለሁ። አብረን አናከብር?
ውይ ዛሬ እንኳን አልችልም፣ ብዙ ስራ አለኝ። ባይሆን ሌላ ቀን በደንብ አድርጌ አከብርልሻለሁ።
ሌላ ቀን ምን ይሰራልኛል? የልደቴ ቀን እኮ ዛሬ ነው።
ሊኑ ታዲያ ምን ማድረግ አለብኝ? ብዙ ስራ ስለያዝኩ እኮ ነው።
የምትሰሪውን ስራ ሌላ ጊዜ ማድረግ አትችይም?
አልችልም፣ ለዛሬ ማታ ነው።
በእናትሽ ልደቴ እናክብርና ሌላ ቀን ትሰሪያለሽ።
አይሆንም ሊኑ።
ስሞትልሽ ለእኔ ብለሽ እባክሽ።
ሊኑ
ስራሽን ሌላ ጊዜ ትሰሪያለሽ።
ተይ። ወይኔ አየሽ አይደለ ስራሽን። ቆይ ለምንድን ነው የምትቀብጪው? ሌሊቱን ሙሉ ስለፋበት የነበረ እኮ ስራ ነው።
እሺ ይቅርታ።
በቃ አሁን ውጪልኝ።
እሺ ቆይ ግን ግን እኮ
ሊና ውጪልኝ። ውፍ እንግዲህ ደሜን አታፊው።
ሳሚ bro።
ወይ
ቺኳ ልመጣ ነበር።
የታችክ?
ያንተ የነበረችው ነቻ።
እና
እናማ ካልደበረህ
ምን እንደወጣልህ ፈልገህ ነው? Peace።
ወይ አሁን አይደለም፣ ትንሽ ትቆያለች። እስከዛ ቁጭ ብለህ ቀር። ምን ነው ደበረህ እንዴ?
ኧረ በጭራሽ። ለምን ይደብረኛል? ስላልፈለግኳት አይደል እንዴ ተውኩልህ።
ሁኔታህ ግን እንደዛ አይመስልም።
ኧረ ገርሞኝ ነው። እንዴት እዚህ ቤት ትመጣ ተስማማች ብዬ ነው። ማለቴ ከእኔም ጋር እዚህ ቤት ነበር የምትመጣው።
ምናልባት ታስቀና ይሆናል።
ኧረ ለምን እቀናለሁ? ሰልችቶኝ በተውኩት ነገር ለምን እቀናለሁ? የማይመስል ነገር ነው።
እኔ እንጃ፣ እሷ እንደዛ አስባ ይሆናል እንጂ አንተ ትቀናለህ ብዬ አላልኩም።
እንደዛ ነው እንዴ? እኔ እንጃ። እንግዲህ የምታስበውን አንተ ታውቃለህ። አሁን ላይ ከእኔ ይልቅ አንተ ነው የምትቀርባት።
አዎ ልክ ነህ። አውቀህም ይሁን ሳታውቅ አሁን የለቀክልኝ chick በጣም ምርጥ ነህ። እናም አመሰግናለሁ።
ኧረ ምስጋና አያስፈልገውም። ምን ጓደኛ አይደለ እንዴ?
ደህና ነሽ? ሰላም ልልሽ። ቺ ባቄላ ያደረች እንደሆነ አትቆረጠም አሉ። ከየት አመጣሽው?
ከእናቴ ሰርቄ ነው።
አሪፍ፣ ጥሩ ገንዘብ የሚያወጣ ይመስላል። ምን ነው?
ምንም።
ታዲያ ምን ነው እንደዚህ በአንድ ጊዜ ፊትሽን ከሰከስሽው?
ይህን የአንገት ሐብል አባቴ ከመሞቱ በፊት ነበረ ለመጨረሻ ጊዜ ለእናቴ ስጦታ የሰጣት።
እና
እናቴ ምንም ቢቸግራት መሸጥ አትፈልግም ነበር። ይኸው እኔ ግን ዛሬ ላንተ ሰጠው።
አይዞሽ፣ አንቺም ብትሆኚ እኮ ይሄን ያደረግሽው ለፍቅር ስትይ ነው።
እሺ፣ ግን ከዚህ በኋላ ምንም አይነት ነገር ከእናቴ አልሰርቅም።
ከየት አመጣኸው? በእናትህ።
ከችኳ ተቀብያት ነው።
ከማን? ከሄራን? ይቺ አሜሪካ ላም ዝም ብላ ትታለባለች አይደል?
አሁን ግን የአሜሪካ ላምነቷ ሊቀር ነው።
እንዴ ለምን?
አይ የመጨረሻዬ ነው ምናምን ስትል ነበረ። የሆነ ዘዴ ፈልጌ ካልተፋቷት በስተቀር ምንም አትጠቅመኝም። በቃ ከዚህ በኋላ አልፈልጋትም። ደግሞ ምን ፈለግሽ?
ቆይ ምን አድርጌ ነው እንደዚህ የምትሆነው?
አስጠላሽኛ።
ምን? ቆይ እንዴት?
እንዴት እንዳስጠላሽኝ እንዳብራራልሽ ነው የጠየቅሽኝ? ይኸውልሽ ማንሽ ሄራን፣ ጭንቅላት ካለሽና ከገባሽ ከዚህ በኋላ እዚህ እየመጣሽ አትጨቅጭቅኝ እሺ? እኔ በጣም ብዙ ስራ አለብኝ።
ያ ሁሉ ሽንገላ የምትፈልገውን እስክታገኝ ነበር ማለት ነው?
አዎ መሆኑ ነዋ። መፈልገውን ያህል ባላገኝም በጥቂቱም ቢሆን ተጠቅሜያለሁ። አንቺ ማለት ለእኔ ከዚህ በኋላ ወተት መስጠት ያቆመች ላም ማለት ነሽ። ወተት መስጠት ያቆመች ላም ደግሞ ከመታረድ ውጭ አማራጭ የላትም። እሺ?
ቆይ እንደ ልጅ ለምንድን ነው እኔ የምፈልገውን ነገር የማታደርግልኝ? አንተ ሁል ጊዜ የምፈልገው ብቻ ነው የሚሆነው። ቆይ እኔ ለምንድን ነው የማትወደኝ?
ምንድን ነው ያልሽው አንቺ?
ገፊ ስለሆንኩ ነው አይደለም የማትወደኝ?
ሀሎ። አዎ። አይ ወደ ቤት ልግባ እባክህ። ሙዴ ጥሩ አይደለም። በቃሽ፣ ነገ እንገናኛለን። ቻው። እሺ። ምን ሆኜ ነው ዛሬ?
ሄሎ።
አንቺ ምን አባሽ ሆነሽ ነው ስልክ የማታነሺው?
ለምን አነሳለሁ?
እንዴ ፈልጌሽ እኮ ነው የደወልኩት።
ለምን ትፈልገኝ? ሴቶች አለቁብህ። መቼም አንተ ሴት ልጅን ለጊዜያዊ ደስታ እንጂ ለቁም ነገር አትፈልግ።
ነችና አንቺ እንዴት እንዴት ነው የምታናግሪኝ? እንከባበር እሺ።
መከበርን ከፈለግ ዳግመኛ እንዳትደውል።
ኧረ ጥጋ ጆሮዬ ላይ ወይኔ ያሬድ፣ በቃ ዛሬ ምንም ተስፋ የለህም። በጊዜ ወደ ቤት ግባ። ወይኔ ወይኔ ጆሮዬ ላይ ኧረ እቺ ዶሮ መታረጃሽ ደርሷል ማለት ነው።
ሄሎ፣ አቤት። መቼ? አሁን? አይ ይቅርታ፣ የልጄ ልደት ላከብርላት ወደ ቤት እየሄድኩኝ ነው። አረ እሺ፣ መጣሁ። ምኑ ጋር ነው? እሺ። አረ ችግር የለውም፣ ያው ደንበኛ ስለሆንክ ነው እንጂ ከልጄ ጋር ልደቷን ለማክበር ፕሮግራም ይዤ ነበር። መጣሁ። 5 ደቂቃ። እሺ።
እነሆ ጉዳያችን ቀጥሏል። ለዛሬ ጉዳያችን ብለን የያዝነው ስለ ሴት ልጅ ጥቃትን ይመለከታል። የተለያዩ ሀሳቦች እየተነሱ ይገኛሉ። እኛ ግን ዛሬ በዋነኝነት ስለ ሕጉ መላላትና ስለ ሕጉ ክፍተቶች የምናነሳ ይሆናል። ከዛ በፊት ግን አንድ ሙዚቃ ጋብዘን እንመለሳለን። አብራችን ቆዩ።
አንቺ ሚጥሚጣ በዚህ ሰዓት ውጭ ምን ታደርጊያለሽ?
ዳዬን እየጠበኩት ነው።
እስከዚህ ሰዓት ድረስ እንዴት?
ስራ ቆይቶ ነው የሚመጣው።
አሃ፣ ሁሌም ያመሻል ማለት ነው?
አዎ።
እና ታዲያ አሁን መምጫው ሰዓት ደርሶ ነው ውጭ ቆመሽ የምትጠብቂ?
አይ ገና ነው።
ስንት ሰዓት ነው ከስራ የሚመጣው?
አምሽቶ ነው የሚመጣው፣ ወይ 3 ሰዓት ወይ 4 ሰዓት።
እንጂ አሁን እኮ ገና 2 ሰዓት ነው። እሺ ያቺስ የአባቴ ጓደኛ ነች የምትያት ጎረቤትሽ ለምን እሷ ጋር አትሆኝም?
አዎ እሷም ስራ ናት። 3 ሰዓት ነው የሚመጣው።
ወይ በይ እንደዛ ከሆነ እኔ እጠብቅሻለሁ። ነይ እንግባ።
ባለፉት 3 ዓመታት ብቻ ማለትም ከኮቪድ ወረርሽኝ ጀምሮ ማለት ነው በኢትዮጵያ ከፍተኛ ቁጥር ያላቸው ህጻናት ተደፍረዋል። አብዛኞቹም የተደፈሩት በቅርብ የቤተሰቦቻቸው አባል ወይም እንደ ቤተሰብ በሚያዩዋቸው የቅርብ ሰዎች ነው። እናም የቅጣቱን ሁኔታ ስንመለከት እጅግ የሚያሳዝንና የሚያስተዛዝብ ነው። ዛሬ ጉዳያችን ብለን እንድናነሳው ያስገደደን ሀሳብ ይህ ይመስለኛል። እስቲ ባሳለፍነው ሳምንት የተከሰተውን አንድ የክስ ወንጀል ላንብብላችሁ። የ4 ዓመት ህፃን አስገድዶ የደፈረው ግለሰብ የ17 ዓመት ጽኑ እስራት ተበየነበት ይለናል ቀጣዩ ዘገባ። ተከሳሹ የግል ተበዳይን የ4 ዓመት ህፃን አታሎ በመውሰድ እና የቆሎ ሰብል ውስጥ በማስገባት ወንጀሉን መፈጸሙን ተናግሯል። ክሱ ለተከሳሹ ደርሶት በችሎቱም ተነቦለት የእምነት ክደት ቃሉን ሲጠየቅ በስካር መንፈስ እንዳደረገው።
ሰርተፍኬቴን ላሳየህ።
እስቲ ያሳይኝ።
ጥሩ ውጤት ነው እባክሽ።
ይህ ወንጀል እንዴት ነው በ17 ዓመት ቅጣት ሊታለፍ የሚችለው? እንዴትስ ነው ሌላውን ሊያስተምር የሚችለው? ሰክሬ ነበር ማለትስ እንዴት ነው ወንጀልን ማቅለያ የሚሆነው? ለውጥ ማምጣት ከተፈለገ ሕጉ ላይ በደንብ መሰራት ያለበት ይመስለኛል። እስቲ እናንተም ሀሳብና አስተያየታችሁን በ8245 ላይ አስቀምጡ።
Happy birthday to you. Happy ልጄ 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 ሊና፣ ምንድን ነው የሆንሽው? ሊና ሊና! ወይኔ ምን አለበት ዛሬ አብሬሽ ብሄድኩ ኖሮ።
እንዴ ስራ አለብኝ ብለህ እንዴ ሄድከው? Pink scarf እና ኮፍያ ግዛልኝ።
Pink scarf ና ኮፍያ?
አዎ፣ እሱንም አልችልም ልትለኝ ነው? አይ ብቻዬን እፈራለሁ።
ከመቼ ጀምሮ እንዴ? እስከ 4 ሰዓት ሳመሽ ቁጭ ብለሽ አልነበር እንዴ የምትጠብቂኝ? ዛሬ ምን አዲስ ነገር ተገኝቶ ነው?
እሱ ድሮ ነው። አሁን ግን እፈራለሁ። ደግሞ በዛሬ ቀን መተኛት የለም።
ለምን ሲባል?
የልደቴ ቀን ስለሆነ።
እና
በልደቴ ቀን ደግሞ ማንም ሰው መተኛት የለበትም። ልጅ መሆኔ ትዝ የሚል ልታዘኝ ስትፈልግ ብቻ ነው።
ምን ማለት ነው ደግሞ?
ቆይ እንደ ልጅ ለምንድን ነው እኔ የምፈልገውን ነገር የማታደርግልኝ? አንተ ሁል ጊዜ የምፈልገው ብቻ ነው የሚሆነው። ቆይ እኔ ለምንድን ነው የማትወደኝ?
ምን እሺ ነው አንተ ቀብሩ ላይ አልተገኘም?
አልተመቸኝም ነበር። አንድ ዲያስፖራ ተከስታ እዛ ነበር። ግን ምን ሆና ነው የሞተችው ተባለ።
እባክህ አንዱ ደደብ ነው አሉ። ጊዜ ስሜቱን ለማብረድ የልጅቷን ህይወት የቀለደባት።
ማለት እና ተያዘ?
ምን ይያዛል? ማንም ያየው የለም እኮ። በዛ ላይ መንገደኛ ነው ምናምን እያሉ ነበረ።
መንገደኛ መንገደኛ እንዴት ይህን ደፍሮ ሊያደርግ ይችላል?
እኔ እንጃ ይመስለኛል። ግን ልጅቷ አባቷን ጥበቃ ደጅ ላይ ቆማ ነበር። እንደዛ ነው ያሉት።
እና ደግሞ ከሌሊቱ 6 ሰዓት ላይ ነው የተደፈረችው ምናምን እያሉ ነበር።
በጣም ይገርማል።
ምኑ?
አይ ማለት እንዴት አንድ አባት ልጁን እስከ 6 ሰዓት ድረስ ትቶ ውጭ እንዴት ያመሻል?
እንጀራ ጉዳይ ነዋ።
ቢሆንም ግን አይደረግም። ለማንኛውም ግን በኋላ አብረን ለቅሶ እንደርሳለን። እሺ።
Peace። እሺ።
እና ደግሞ ለደላላው እስከሚቀጥለው ሳምንት እንዲጨርስልን ንገረው። እኔ በ2 በ3 ቀን ውስጥ አስገባለታለሁ።
እሺ፣ ግን በዚህ ወር የምንሄድ አይመስለኝም።
ለምን?
መንገዱ ጥሩ አይደለም እያለኝ ነበር። ቀጣይ ወር ደግሞ ረመዳን ስለሆነ በዛ ወቅት ብትጓዙ አሪፍ እንደሆነ ነው የነገረኝ።
እሺ በቃ ጥሩ፣ እደውልልሃለሁ።
እሺ peace።
ምን ሆነሻል አንቺ ልጅ? እንዴ ገና አሁን እኮ ነው የለኮስኩት። ኧረ እባክሽ፣ ኧረ እባክሽ ሰላም ስጪኝ ግን ተይ።
ራስህ ነህ የራስህን ሰላም የምታጣው። ቆይ ቁርስ በልተሃል?
አዎ በልቻለሁ።
ውሸትህን ነው። ሳትበላ ነው አይደል የምታጨሰው? በል አሁን ይሄንን ብላ።
አሁንስ እንደሆነ እናቴን እየመሰልሽኝ ነው።
እናትህ ብቻ ነው እንዴ የምታስብልህ?
ታዲያ ሌላ ማን ያስብልኛል?
ከእናትህ ውጪ የሚያስብልህ ሰው ከሌለ እየኖርክ አይደለም፣ ወይም ደግሞ መጥፎ ሰው ነህ።
እንዴት?
ተው በቃ። ለማንኛውም ራስህን ጠብቅ።
ቆይ እንጂ ቆይ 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 ቆይ፣ የምን ነገር ጀምሮ መተው ነው? እንጨርሽ እንጂ።
እናንተ ትላልቅ ሰዎች አይደላችሁ? ወሬ ጀምራችሁ ስታድጊ ትደርሽበታለሽ ብላችሁ የምታቋርጡት?
አሃ፣ እናንተም ስታድግ ትደርስበታለህ ልትይ ነው?
አንተ ስታድግ ሳይሆን ስታጣ ነው ሁሉም ነገር የሚገባ። በላውን ብላ። ስጦታዬስ?
ረስቼው። ለምንድን ነው ለማይ ወንድሜን ያልሻት?
አታስቀይስ። ስጦታዬስ?
አንቺ ደግሞ ምን አለበት እስኪ እንደ ልጅ ብትሸወጂ። በቃ ረስቼው ነው።
ለአንተ ቲሸርት ለመግዛት ቢሆንም አትረሳማ።
ልጄ፣ ይኸው ስጦታሽን ይዤ መጥቻለሁ። ስላረፈድኩ በጣም ይቅርታ። ከዚህ በኋላ አላረፍድም። ያልሽውን ነገር በሰዓቱ ነው ማመጣልሽ። እልህሽን ተይና ቀና ብለሽ ተቀበይኝ። አሁን ገና እኔ ገባኝ ከአንቺ ጋር ጊዜ ማሳለፍ እንዳለብኝና አብሬሽ መሆን እንደነበረብኝ አሁን የገባኝ።
ቀጣይ ሳምንት ነው የምንነሳው ብሏል።
እና ለመሄድ ምንድን ነው የሚያስፈልገው?
የተወሰነ ልብስና ገንዘብ።
ገንዘቡ በዶላር ነው?
አይደለም፣ ጎንደርና መተማ ላይ ለመቀመጥ የሚያስችልህ ገንዘብ።
ለሆቴልና ለምግብ ማለት ነው። እሺ፣ ቀጣይ ሳምንት ምን ቀን እንደምንነሳ ነግረዋል?
ሐሙስ ወይ ዓርብ።
ታዲያ ዛሬ አይቀወጥለትም?
አዎ፣ ግን መሄጃችን ስለደረሰ ይህን ሰሞን በጊዜ ልግባ እባክህ።
ይሻላል።
አይሻልም?
እንግዲህ እንደ ሙድህ። እኔ ግን ዛሬ ጨርቅ እስክንሆን ድረስ ብንጠጣ ደስ ይለኛል።
የስንት ቀን ጭንቀቴን መሰለ የማራግፍ።
ይመችህ።
Peace። ምንድን ነው ከኔ የምትፈልገው? ለምንድን ነው እዚህ ያመጣኝ?
የማይረባ ጥያቄ አትጠይቅ። ይህ የማይረባ ጥያቄ ነው። ይህን ቀሚስ ታውቀዋለህ?
አላውቀውም።
ይህንንስ? ለዚህ እንኳን ምንም ማስተባበያ የለህም። አየህ፣ ጊዜው ይረዝማል እንጂ ሁሉም ሰው የእጁን ያገኛል። እስከ ነገ ድረስ ለምትቀጣው ቅጣት ራስን አዘጋጅተህ ጠብቅ።
መጥተሃል እንዴ? ትላንት ምን ሆነህ ነው የጠፋኸው? ደህና ነህ ግን? ቆይ ምን እያሰብክ ነው? እንደዚህ የምትሆነውስ እስከ መቼ ነው? እንደዚህ መኖር አልደከመህም? ቆይ ግን
ይከብዳል፣ ይደክማል፣ ደክሞኛል። መንጋት መምሸቱ፣ ሁሉም ነገር ተመሳሳይና አሰልቺ ነው። በጣም ደክሞኛል።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
ባሳለፍነው ሳምንት የልጁን ገዳይ በአሰቃቂ ሁኔታ በመግደል ራሱን አጠፋ ስለተባለው ግለሰብ የምነግራችሁ አዳዲስ መረጃዎች አሉን። በፕሮግራማችን መጨረሻ ላይ ደግሞ የወንጀለኛውን የመጨረሻ የጽሁፍ መልእክት አስከትዬ ያቀርብላችኋለሁ። አብራችሁን ቆዩ። ባሳለፍነው ሳምንት በመዲናችን አንድ አሰቃቂ ወንጀል ተፈጽሞ ነበር።
ምግብ ከበላ 3 ቀን አልፎሃል። ረሃብ እኮ መጥፎ ነው። አበሻ ሲተርት ኩራት ራት ነው ይላል። ግን በተቃራኒው ኩራት ራት ሳይሆን እራት ነው ኩራት የሚሆነው። ይህ በባዶ ሆድ ዝም ብሎ መወጣጠር ቂልነት ነው። አሁን ለመጨረሻ ጊዜ እጠይቅሃለሁ። ይሄን ምግብ ትበላለህ ወይንስ አትበላም?
እሺ በላለሁ።
ጎበዝ። ውሻ እንደዚህ ሲበላ በጣም ደስ ይለኛል።
አሁን ደግሞ የሄኖክን የመጨረሻ የጽሁፍ መልእክት አቀርብላችኋለሁ። ይህንን መልእክት የጻፍኩት ለአንቺ ቢሆንም አንቺ ግን ለሕዝብ እንደምታደርሺው ተስፋ አደርጋለሁ። ለትውውቃችን ብለሽ ሳይሆን የመልእክቱን አስፈላጊነት ላይ ብቻ ስታምኒበት ለሕዝብ አድርሺው ይላል ደብዳቤው። ሕግ ደካማ ነው። ለዛ ነው የራሴን ፍትህ ለራሴ የሰጠሁት። እኔ ህልሜንና ልጄን በአንድ ቀን ተነጥቄ የህልሜንና የልጄን ነጣቂ ከዓመታት እስር በኋላ ነፃ ሆኖ እንዲኖር አልፈቅድም።
ምንም ሀብት ቢኖርህ አጠቃቀሙን ካላወክበት መጥፊያ ነው ይላል ያገሬ ሰው። አንተም እግሮች መሃል የተሰጠህን የሰውነት ክፍል አጠቃቀሙን አላወክበትም። ስለዚህ መጥፊያ ሊሆን ነው። ቆርጠን እናውጠው አይደለም?
አንድ ጊዜ ብቻ አዳምጠኝ።
ህልም ሰራቂዎች በየቤቱ አሉ። ባላሰብነውና ባልጠበቅነው መንገድ ለዓመታት የኖርንለትን ዓላማ በደቂቃዎች ውስጥ ይሰርቁናል። ለእነዚህም ሰዎች የትኛውም ቅጣት በቂ ነው ብዬ አላምንም። ግን ደግሞ ለሌላው መማሪያ ይሆን ዘንድ የማያዳግም እርምጃ ሊወሰድባቸው ይገባል ብዬ አምናለሁ። እንዴት ሰው ለአንድ ደቂቃ ስሜቱን መወጫ ሲል የብዙዎችን ተስፋ ያጨልማል? እኔም የዚህ ሰለባ ተጠቂ ነኝ።
ልጄ በመጨረሻው ሰዓት ምን እያለች ነበር የተማጸነች? በቃኝ ተወኝ ያማል ስትል ነበር። ዳዬ እያለች ጠራችኝ። አባቴ እያለች ስትጮህ ነበር። ንገረኝ እስቲ። ቆይ አንተ ምን አይነት ጨካኝ ሰው ነህ? ያችን አንድ ፍሬ ሕፃን ልጅ ገሏን አቅፈህ ለመተኛት ተመኘህ። ምን አይነት አውሬ፣ ምን አይነት ጨካኝ ሰው ብትሆን ነው? አሁን ግንባርህን ብዬ ደፋና ቢያንስ ከዚህ በኋላ በአንተ ምክንያት ሴቶች እንዳይጎዱ አደርጋለሁ።
ግደለኝ፣ ግደለኝ! ይሄን አይደል የምትፈልገው? ከዚህ በላይ ምን ትፈልጋለህ? ግደለኝ!
የሴቶች ጥቃት በእኔ ልጅ ይበቃል።
ሁላችንም ያበላሸነውን የማስተካከል ኃላፊነት አለብን። ህጉ ደካማ ቢሆንም እኛ ከጠነከርን የማይለወጥ ነገር የለም። እስኪ ቢያንስ ከአሁን በኋላ አንድ ሴት ለመደፈሯ ምክንያት ከመፈለግ ወይም በራሳችን ምክንያት ከመስጠት ተቆጥበን ሁሉንም ጥቃቶች በጋራ እናውግዝ። ምክንያቱም በየትኛውም ሁኔታ ላይ ያለ ወንድ እሷ እስካልፈቀደች ድረስ ቀሚሷን የመንካት መብት የለውምና። አንዳንዴ ፍቅር ከህግ በላይ የሚሆንበት አጋጣሚዎች አሉ። ሄኖክ ፍትህን ከህግ አካል አገኛለሁ ብሎ ስላላሰበ ልክ ነኝ ብሎ ያሰበውን አድርጓል። ለደቂቃዎች ስሜት ተብሎ የስንቱ ቤት እንደፈረሰ ቤት ይቁጠረው። ሄኖክና ሊና ነፍሳችሁ በገነት ትረፍ። ትናፍቁኛላችሁ። ፍቅር የህግ ሁሉ ፍጻሜ ነው።